መጽሐፍ ቅዱስ ላይ አንዳንድ ነገር በጣም ይገርማችኋል አይደል? እንደው የትልልቅ ሰዎች ሚስቶች ውሃ ሲቀዱ ሲቀዱ የሚታጩት ለምን ይመስላችኋል? ይገርመኛል። የሙሴ ሚስት ውሃ ስትቀዳ ነው የታጨችው። የርብቃ የይስሐቅ ሚስት ውሃ ስትቀዳ ነው የታጨችው። ራሔል ውሃ ስትቀዳ ነው የታጨችው። ምን ይመስላችኋል ይህ ነገር? እናንተ ምን የምትቀዳ ነው የምታጩት? ድምፅ record የምታደርግ ነው ወይስ ምን የምትቀዳ ነው የምታጩት? እና ይሄ ውሃ ሲቀዱ ማጨት ማለት ዝም ብሎ እንዳይመስላችሁ። መጽሐፍ ቅዱስ ላይ ዝም ብሎ የተቀመጠ ነገር የለም። ውሃ ሲቀዱ የታጩት ምን ማለት ነው? ቃለ እግዚአብሔር ስትቀዳ የተገኘችውን እግዚአብሔር ክርስቶስ ለክብር ያጫታል ማለት ነው። ፋርኩክሙ ለአሐዱ ምት ዘውእቱ ክርስቶስ ይላል ቅዱስ ጳውሎስ። ለአንድ ሙሽራ አጫችኋለሁ እርሱም ክርስቶስ ነው ይላል። ስለዚህ መታጨቱ እነዚያ ንጹሐን እናቶቻችን የንጽሕት ነፍስ ምሳሌ ናቸው። ቃለ እግዚአብሔር ሲቀዱ የተገኙት ከቤተ ክርስቲያን ጉድጓድ መጽሐፍ ቅዱስን ሲቀዱ፣ መንፈሳዊ ሕይወትን ሲቀዱ፣ ጸሎትን ሲቀዱ፣ ትሕትናን ሲቀዱ የተገኙትን ክርስቶስ ለክብር ያጫቸዋል። ሚስትም ስታጩ ቃለ እግዚአብሔር የምትቀዳውን ነው ማጨት። ሰቃዊ ይውሕዝ እምከናፍረ ዘማ የተባለችውን ያይደለ ከነደዳችሁ ግዕዝ ተምራችሁ እወቁት። አልናገርም፣ እውነት አልናገርም። አዎ እወቁ ይሄንን ማለት ነው። አንዳንድ ጊዜ ማናደድም አለብኝ። ለምን እንድትማሩ ነው። በእርግጥ አትማሩ እናንተ ቢነዳችሁ ተስፋ ነው የምትቆርጡ። እንዲሁ በጣም ይገርማል እኮ እንዲሁ በጣም የሚያስደንቅ ነው። የዚህ ዘመን ሰው ሲነደው ድሮ አባቶቻችን ነዶ ክፉ ጎረቤት ዕቃ ያስገዛል ብለው ነዷቸው ይሰሩ ነበር። የዚህ ሰው ዘመን ሰው ከነደደው እንደ ሃማ ተሸፋፍኖ ነው የሚተኛ፣ አይሰራም። አተኙ፣ ሲነዳችሁ ስሩ። እውነት ሲነዳችሁ ስሩ፣ ሲነዳችሁ ጸልዩ፣ ሲነዳችሁ ነው መስራት። ተናዶ መስራት እንጂ ተናዶ ይጽፋል አሉ አባቶች። ተው እሺ፣ እሱ ይቆየን ጊዜ እንዳይረዝም። ራሔልን አገባ። ራሔል በጣም መልከኛ ነበረች። ወደዳት። ወደዳትና እሷን ሊያገባ ሲጠይቅ ትልቂቱ ልያ እንደው መልኳ እንዲያ ነበረ፣ በሰው ሰውኛው ማለት እንዲያ ነበርና ባል ብዙ አልመጣላትም ነበር እና ትልቅ እያለ ትንሽ ስለማይዳር ራሔል ናት አለውና በጨለማው ልያን ዳሩለት። በጣም የሚገርመው እኮ እንደው ግርም ነው የሚያደርገው እኮ ዲያብሎስ እኮ ስንቱን ልያ ራሔል እያስመሰለ ያቀርብልናል። እኔ ሴት አላልኩም፣ እናንተ ሰዎች አዛኝን አላልኩም። እንዴ ሰው ልባችሁ ከሴት ብቻ ነው እንዴ ያለው? እኔ አላልኩም፣ እያልኩ ያለሁት ሌላ ነው። ስለዚህ ስንቱን ልያ ራሔል እያስመሰለ ያቀርባል ማለት ሌላ ነገር ነው የማወራው እኔ። የማይረባንን ነገር የሚረባ እያስመሰለ ይሰጠናል ልላችሁ ነው። በምንወደው ነገር ተቀብቶ የሚገለን ነገር ሊቀርብልን ይችላል። በምንወደው ነገር ተሸፍኖ የሚያጠፋን ነገር ሊቀርብልን ይችላል። እሱ ነው ነገራችሁ የፈለግኩት። በራሔል ስም ልያ ቀረበችለት። ሲያያት ልያ አላት። ሲነጋደል ሁሉ ስለ ልያ መሆኑ የታወቀው አይምሯችን ሲበራልን ነው። ችግሩ የኃጢአት ክፋቱ የሚታወቀው ሰርተው ሲጨርሱት ነው የሚያስጠላ። ሲሰሩት አይጠላም፣ ሲጨርሱ ነው። ወሶበ ትረክቦ ለኃጢአቱ ይጸልአ ያለው ቅዱስ ዳዊት ይሄንን። ከዚያ በኋላ እንዴት እንዲህ ታደርገኛለህ አለው። በል እንግዲህ ራሔልን ስጠኝ ካልክ ሌላ 7 ዓመት ተገዛ አለው። ለራሔል 7 ዓመት ተገዝቷል። 7 ዓመት፣ ሌላ 7 ዓመት። ከዚያ በኋላ ደመወዝ ስጠኝ አለው። ደግሞ ሌላ 7 ዓመት ተገዛ። ራሔልንም አገባ። ስንት ሆነ?
የፍቅር ድካም። የፍቅር ድካም ምንድን ነው? የፍቅር ድካም ማለት ለፍቅር መድከም ማለት ነው። በሉ እስኪ ዘመዶች በሉ፣ ለፍቅር ምን ማለት ነው? መድከም። ለምትወደው ነገር ድከምለት ነው። ለፍቅር መድከም። ፍቅራችሁን ሰምቼ ደስ ብሎኛል አላለም። እንደዚህ አላለም። ያለው የፍቅራችሁ ምን ብዬ ነው ያለው? ድካም ሰምቼ ደስ ብሎኛል። ለፍቅርም ፍቅርማ መፋቀርማ ማንም አይፋቀራለ። ሁሉ ይጀምረዋል እኮ፣ ሁሉም ይዋደዳል። ባለ ዳባም ከባለ ዳባ፣ ባለ ካባም ከባለ ካባ ይላሉ ሊቃውንቱ። ሁሉም መሰል መሰሉን እየመረጠ እኮ ይዋደዳል። ዝንጀሮም ከዝንጀሮ ጋር፣ ጦጣም ከጦጣ ጋር። ለፍቅር በመድከም ግን ሰዎች ይበልጣሉ። ለፍቅር በመድከም። ለፍቅር መድከም ማለት ምን ማለት ነው? ይኸውልህ እንዲህ ብሎ ይናገራል። ቆይ፣ ከአካላት መካከል ይላል ቅዱስ ዮሐንስ አፈወርቅ፣ ከአካላት መካከል ዓይንህ ቢታመም ይላል። ዓይንህ ቢታመም የሁሉ ህዋሳትህ ችግር ነው አይደለም ይላል። መልሱ ሁላችሁም፣ ነው አይደለም? በሉ እንጂ ንገሩኝ። የሁሉም ህዋሳት ችግር ነው አይደለም? ነው። በጣም ግሩም ነው። ስለዚህ የፍቅር ድካም ማለት ይላል የሁሉም ህዋሳትህ አይን፣ የአይንም ችግር ነው። የአይን ችግር የጆሮ ችግር ነው፣ የልብ ችግር ነው፣ የኩላሊት ችግር ነው፣ የእጅ ችግር ነው፣ የእግር ችግር ነው። ምክንያቱም አይን ጤና ካልሆነ እነዚህ ሁሉ ተፈጥፍጠው ሊሞቱ ይችላሉ ሲራመዱ። ስለዚህ የአይን ችግር የሁሉ ችግር ነው፣ የሁሉ ህዋሳት ችግር ነው። እንግዲያውስ ይላል፣ እንግዲያውስ ሁሉም ክርስቲያኖች አንድ የክርስቶስ ህዋሳት እንደሆኑ ታውቃለህ ወይ ይላል። እንደዚያ ካወቅ የአንድ ሰው ችግር የራስህን ችግር ያህል ከተሰማ ያ ምን ይባላል ይላል? የፍቅር ድካም። ከተሰማ በኋላ ምን ትላለህ? ትደክምለታለህ። መድኃኒት ካለው ሰው ትሄዳለህ፣ ትጠይቃለህ። ተግተህ ኧረ ዓይኔን ካመመኝ ሳምንት ሆነኝ፣ ዓይኔን ካመመኝ ወር ሆነኝ ብለህ ትለፋለታለህ። ለወንድምህ ምን ያህል ለፍተለታል? ለምትወደው ነገር የምትወደው ሰው እሱ መውደድ ስላቆመ ብቻ ትተወዋለህ ወይስ ደግሞ እንደ ታመመ አካልህ ቆጥረህ ለችግሩ ትተጋለታለህ? ያን አንተን ከሚጠላበት አይምሮ እንዲወጣ ትደክምለታለህ ወይስ ከጠላኝ እኔ ምን አገባኝ ብለህ ዘወር ትላለህ ነው። የፍቅር ድካም ማለት ለክርስቶስ አንዲት ህዋስ መድከም ነው። ይሄ ነው የፍቅር ድካም የሚባለው፣ ለሚወዱት ነገር መድከም። አንድ ነገር ላስታውሳችሁ። እግዚአብሔር ለእኛ ምን ያህል የፍቅር ዋጋ እንደከፈለ ታውቃላችሁ አይደለም? አዎ፣ የፍቅር ድካም ማለት ክርስቶስ ለሰው ልጆች የደከመበት መንገድ ነው። እሱ የፍቅር ድካም ይባላል። የማይደክም እሱ ከመቤታችን ከቅድስት ድንግል ማርያም ስጋን የለበሰ ለእኛ የሚደክምበትን አካል ለመዋሃድ ነው። እንዲደክምበት ለምን መለኮቱ አይደክምማ? መለኮቱ አይታመምማ። ደክሞ ዋጋ የሚከፍልበት፣ ቤዛ የሚሆንበት፣ መስዋዕት የሚያቀርብበት፣ ካሳ የሚክስበትን አካል ነው ከኛ የወሰደው። ለመድከም ነው ስጋን የተዋሃደው። አይደክምማ እሱ በባህሪው። ለመራብ ነው፣ ለመጠማት ነው። ለፍቅር የከፈለው ዋጋ ያ ነው። ያውም ደግሞ ለሚጠላው ነው። ለሚጠላው እኛ ያን ሁሉ አድርጎልን እሱን መምሰልና መከተል ቢያቅተን እሱ የእኛን መምሰል መጀመሪያ እግዚአብሔር እሱን እንድንመስል አድርጎ ፈጠረን። እሱን እንድንመስል አድርጎ ቢፈጥረን እሱን መምሰል ትተን አራዊትን መስለን ኖርን። በገዛ ምርጫችን ነው። ሰው ግን ንጉሥ ሲሆን አላወቀም ብሏል ቅዱስ አትናቴዎስ። ንጉሥ ነበር አላወቀም። የባርነትን ስራ በገዛ ፈቃዱ መርጦ ሄደ ይላል። የባርነትን ስራ በገዛ ፈቃዱ መርጦ ሄደ። ያንን ምርጫችን ልብ በሉት። አይ እኔ እንግዲህ እኔ ያላደረግኩልህ፣ እኔ ደገስኩልህ፣ እኔ አለበስኩህ፣ እኔ አከበርኩህ፣ እኔ ሾምኩህ፣ ይሄ ካስጠላህ ለአህያ ማር አይጥማትም እንደሚል ሰው እኔ ምን አገባኝ ብሎ እግዚአብሔር ዝም አላለም። እሱን መምሰላችንን ብንተው እኛን ሊመስል መጣ። ወነሥአ አርአያ ገብር፣ የባሪያን መልክ ይዞ መጣ ይላል ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ሲናገር የባሪያን መልክ ይዞ ባሪያው የንጉሥ መልክ ቢሰጠው ሊይዘው ስላልቻለ ንጉሱ የባሪያን መልክ ይዞ ባሪያውን ፈለገ። የጠፋውን ሊፈልግ መጣ የተባለው ለዚህ ነው። ምንድን ነው ክርስቶስ ታዲያ ሰውን በአርአያው ፈጠረው ተብሎ ዘፍጥረት 1:27 ተጽፏል። ሰው በእግዚአብሔር አርአያና አምሳል ከተፈጠረ፣ በእግዚአብሔር አርአያና አምሳል ከተፈጠረ በኋላ ጌታ ለምንድን ነው አርአያዬን ልፈልግ መጥቻለሁ ማለትን ትቶ የሰው ልጅ የጠፋውን በግ ሊፈልግ መጥቷል ያለ ለምን ይመስላችኋል? ለምንድን ነው የሰው ልጅ ወይም ክርስቶስ ከኛ በመወለዱ የሰው ልጅ ተብሏል። የሰው ልጅ የጠፋውን ሊፈልግ መጥቷል፣ በግ ሊፈልግ መጥቷል። ለምንድን ነው ያለ? በአርአያዬ የፈጠርኩትን ሰው ልፈልግ መጥቻለሁ አይልም ብሏል። በግ ልፈልግ መጣሁ ምንድን ነው ያለ? እኔን አስመስዬ የፈጠርኩት ሰው እንስሳ እስከመሆን ድረስ ወርዷል እና ከዚያ አውጥቼ እኔን መምሰልን ልሰጠው መጣሁ ማለት ነው። ይህንን ነገር የገባው ሰው ለፍቅር ዋጋ ይከፍታል። አንተን ሊፈልግህ እንደመጣ አንተም እሱን ፍለጋ ውጣ ብሎ ማር ይስሐቅ የተናገረው ለዚህ ነው። እሱ አንተን ፍለጋ ወጥቷል፣ መጥቷል። ከሰማይ መንበሩ ወርዶ ከዙፋኑ ሳይናወጽ፣ አንተ ደግሞ እሱን ፍለጋ ውጣ ክርስቶስን ወደምታገኝበት። ይሄ የፍቅር ድካም ይባላል።
አንድ ወንድ አንዲትን ሴት በዝሙት ቢመኛት ከዚያ ከሱ ጋር እንድትተኛ ወይም ኃጢአት እንድትሰራ ወይም ፈቃድ እንድትፈጽምለት ቢጠይቃት ሲጠይቃት ምንድን ነው የሚለው? ምን ብዬሽ ነው የሚላት? ወይም ንገሩኝ እንጂ ጠልቼሽ ነው ምንድን ነው የሚላት? ንገሩኝ እንጂ። አቤት እሺ፣
አሁን አንድ ሰው አንዲትን ሴት ስለወደዳት የእሷን ፈቃድ ነው የሚፈጽምላት፣ የእሱን ፈቃድ ነው የሚፈጽምባት። መውደድ ማለት እኮ ነው ማለት ይኸውልህ፣ አያችሁ እንዴት እንደተገለበጠ ማለት ነው። ስለዚህ በጣም እኔ እንደዚያ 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 ካልሆነልኝ ታንቄ እሞታለሁ ሲል ማን ነው እየወደደ ያለ? እሱን ነው እሷን ነው የሚወደው? ራሱን ነው የሚወደው። አያችሁ፣ ራሱን እኮ ነው የሚወደው። ታዲያ ሴቱ ጅል አይደል? እውነት መስሏት ፍቅር እንደው እኔን ወዶኝ ብላ ናላዋ ዝውር ይላል። የወደደ ግን ማን ነው? በሞቴ ንገሩኝ። ራሱን ነው እኮ የሚወደው። አይገርማችሁ? ራሱን ነው የሚወደው። ስለዚህ ምንድን ነው የሚሆነው? ስለዚህ ያችን ሰው ምን እያላት ነው ማለት? የፍላጎቱ ባሪያ እንድትሆን ነው የሚጠይቃት ማለት ነው። የፍላጎቱ ባሪያ መሳሪያ ማለት እኮ ነው። ያከበረ ሰው ግን ምንድን ነው? ሐሳብን አዋህዶ ነው የሚጋባው ማለት ነው። ሐሳብን ከማዋሃድ በፊት ስጋን ማዋሃድ ከቀደመ ራስ ወዳድነት ነው እንጂ ፍቅር አይደለም። እና በዚህ ዓለም ስማቸው ከጠፉ ነገሮች መካከል አንዱ ፍቅር ነው። ስሙ ልም ብሎ የጠፋበት ማለት ነው። ሰዎች ስሙን የሚያጠፉት ሰውን ፍትወትን እንጂ ፍቅር አላዘውም በእውነቱ ማለት ነው። እና አሁን ራስ ወዳድነት እንዴት እንደሰለጠነ ተበሩ። መንፈሳዊነት እንደው መንፈሳዊነት ሲባል እኮ ደግሞ አለማፈራችን መንፈሳዊነት እንደዚህ ነው ወይ? በሰይጣን ተይዞ እያለ ከዛ ደግሞ ምንድን ነው ሆነ? ሰው ምንድን ነው ብለናል። መንፈስ በሉ እስቲ ሰው ምንድን ነው? መንፈስ። ስለዚህ መንፈስ ሲባል ይኸውላችሁ አንድ ሰው ሰው ብቻ ከሆነ መንፈሳዊ አይደለም። ሰው ብቻ ዝም ብሎ ሰው ዝም ብሎ ሰው think ያደርጋል፣ ያስባል። ከዛ ምን ይላል? ይናገራል። ከዛ አሁን እኮ የቻይና ሮቦቶች ሁሉ አሉ ምን ልታዘዝ፣ ዳቦ ይሁንልዎት፣ እንትን ቲማቲም ጀምረዋል አሉ እንግዲህ ማለት ነው። እንደዚህ ጀምረዋል ሮቦት ሁሉ አሁን የሮቦት አትሌት አለ፣ የሮቦት ወታደር አለ፣ የሮቦት cashier አለ፣ የሮቦት ሼፍ አለ። ምን ይለላል ማለት ነው። አሁን እኮ ሮቦትም እያወራ ነው። በማውራት ነው ወይ ሰውነት? ሰው ማለት ማህበራዊ እንስሳ ነው ይላል። እንደዚህ እያደረጉ እኮ ያበላሹ ላያችሁ ሰው ማህበራዊ እንስሳ ነው እንዴ? ኖር አይደለም እንዴ? ዝንጀሮ ራሱ እኮ ማህበራዊ እንስሳ ነው በደንብ የተሳካለት። እንዴ አሁን ያደጉ ሀገሮች በሙሉ ድንበራቸውን የሚጠብቁት በውሻ አይደለም እንዴ? የተቀበረ መሳሪያ የሚያወጡት ማለት ነው። በውሻ እኮ ነው። እስኪ እዚህ ዓለም ሳጋ የሚባል ቦታ አለ ወደ ባህር ዳር፣ ዝንጀሮዎች እንዴት ዳቦ እንደሚጠብቁ ያቸው። ስለዚህ ሰው የሚያበላውንማ በሬም ያውቃል። ማሰብ ብቻ ነው ወይ መናገር? ስልክ እያሰበ አይደለም እንዴ? አያስብም? እኔ በስልክ ሳይሆን 90ዎቹ ምናምን የመጣች ካልኩሌተር ነበረች እና የማየውን ቁጥር ዝም ብለህ እየደለስ ካስቸገርካት "I think you are not stupid አይደል?" ትላለች ማለት ነው። ስለዚህ calculation ማለት ካልኩሌተሩ እንዴ ጅል ነው አንተ እንደዚህ የምታስበው ምን አይነት ሰው ነህ ብሎ ማለት ነው። እሱ ራሱ ገርሞት ይገርማል እኮ እውነቱ ማለት ነው። ካልኩሌተሩ ራሱ እኮ ያስባል። አሁን ስልክ እያሰበ አይደለም፣ sense እያደረገ። አሁን ተመልከቱ በእውነቱ ማለት ነው። Sense ፊት አይቶ ይከፍታል፣ አይከፍትም? ይከፍታል። Password ይከፍታል፣ በአሻራ ይከፍታል። አሁን ምን እያደረገ ነው? ስልክ sense ማድረግ ጀመረ ማለት ነው። ይሰማዋል ማለት ነው። ማወቅ ጀመረ። ስንዳስሰው እኮ ሙቀታችን መለየት ማወቅ ጀመረ። ኮምፒውተር እያወቀ ነው። አንድ ጊዜ ፓስፖርት ያወጣ ሰው ሌላ ጊዜ ላውጣ ቢል ኮምፒውተሩ ያውቀዋል አያውቀውም? ያውቀዋል። አሪያ ማወቅ ነው ወይ ሰውነት? ማወቅ ነው ወይ? ማሰብ ነው ወይ? ወይስ እውቀት ማጠራቀም ነው ወይ ሰውነት? በጣም ብዙ እውቀቶችን ወይም ዲግሪዎችን ወይም ማስተርሶችን ወይ PhD ዎችን መሰብሰቡ ነው ወይ? ታውቃላችሁ አይደል ዲግሪ ራሱ እንዴት እንደሆነ ባለፈው ነግሬያችኋለሁ። ዲግሪ እንደምን ማለት እንደሆነ አታውቁትም? ነግሬያችኋለሁ። በሌላው ሀገር አሉ አንድ ሰው አንድ ዲግሪ ሲኖረው ምንድን ነው የሚባለው? He is ready for training ነው የሚባለው።
አሁን በዚህ ዘመን ስታዩት ሁሉ ነገር ከባድ ነው። ማግባት ከባድ ነው። መመንኮስ ከባድ ነው። መስጠት ከባድ ነው። ሌሊት ተነስቶ መጸለይ ከባድ ነው። መታረቅ ራሱ ከባድ ነው። ውሸታም አለመሆን ከባድ ነው። እውነት መናገር በራሱ ከባድ ነው።
መጾም ከባድ ነው፣ መብላትም ከባድ ነው አይደል? መብላት ራሱ እኮ ከባድ ነው። ሰው እንዳገኘ አይበላም። አሁን ዱር አሁን አትብሉ ብለን የምንሰብክበት ዘመን አይመስለኝም። ሰው የሚበላው ራሱም እያጣ ስለሆነ የማያጸድቅ ጾም እየመጣለት ነው ለሰው ራሱ። እንደዚያ መጥቷል። በማጣት በግዱ ሊጾም ነው አሁን ማለት ነው ሰው። እንደውም ሳያከፍል ሁሉ አይቀርም ቀጥሎ። እግዚአብሔር ይጠብቀን እንጂ ሰው እኮ ካጣ ችግር ነው። እናት ልጇን እኮ በልታለች። መጽሐፍ ቅዱስ ላይ ተጽፎልናል። በተራ ዛሬ ያንቺን ልጅ እንብላ፣ ነገ ያንቺን እንበላለን ተባብለዋል እኮ። አንደኛዋ የሰው ልጅ በልታ በበነገው እምቢ በማለቷ እኮ ከንጉሥ ፊት ቀርበው ትናንት የኔን ልጅ በላን፣ ደግሞ ዛሬ አንቺን እንብላ ስላት እምቢ አለች ተብለው ተካሰዋል። እንዲህ ያለ ዘመን የርግብ ኩስ በወርቅ የተሸጠበት ጊዜም አለ ለምግብ። እግዚአብሔር ያደረገልንን ውለታ እንዲሁም መቼ ትዝ ብሎን ያውቃል? እንደፈለግን እንኖራለን፣ እንደመጣልን እንናገራለን፣ ያሻንን ያህል እንተኛለን፣ ሲከፋን እግራችን እንደነቀለ እንሄዳለን። ምን አለብን? እንደ ከብት ማለት ነው። እረኛ እንደሌላቸው በጎች ተበተኑ ማለት እኮ የገዛ አይምሯችን እንደፈለገ ስለሚያደርገን እና ይህንን ነው እግዚአብሔርን መውደድ ግን ሁሉን ነገር ያቀላል። እግዚአብሔርን መውደድ እንዴት ነው? አሁን ሰውን ስትሰሙት ራሱ ተቸግሯል በእውነቱ። እንዲሁ ምን ያደርግ? ማውጋት ከባድ ነው። ጓደኝነት ከባድ ነው። ክህነት ከባድ ነው። ዲቁና ከባድ ነው። ሴትነት ከባድ ነው። ወንድም ጾታም ከባድ ሆኗል። አሁን ዝም ብሎ መኖር ከባድ፣ ቤት መስራት ከባድ፣ ቤት አለመስራትም ከባድ፣ ማግባትም ከባድ፣ አለማግባትም ከባድ፣ ብቻን መኖርም ከባድ፣ ከሰው ጋር መኖርም ከባድ፣ እንደ ሁሉ ከባድ። ምንድን ነው የሚያቀለው ከተባለ እግዚአብሔርን መውደድ። እስኪ በሉላችሁ እግዚአብሔርን መውደድ ቀላል ነው። እግዚአብሔርን መውደድ እግዚአብሔርን ለወደዱ ለነ ቅዱስ ቂርቆስ እሳት ራሱ ምንድን ነበረ? ቀላል ነበረ። ለነ ቅዱስ ጊዮርጊስ መንኮራኩር ራሱ ቀላል ነው። አሁን እግዚአብሔርን እንድንወድህ አድርገን ብለን መለመን አለብን። ያንተን ፍቅር በልቡናችን ጨምር። አሁን ምንድን ነው የሚለው ቅዳሴ ላይ ፍትሐት ዘወልድ ሲደገም ቅዱስ ስምህን መፍራትን የተመላን አድርገን ይላል። በጣም ደስ የሚል ጸሎት ነው። አንሰማውም። እኔንም ጨምሮ ቄሱም ነው የማይሰማው እኮ። ቅዱስ ስምህን መፍራትን የተመላን አድርገን ብሎን በስመ አብ ወወልድ ወመንፈስ ቅዱስ ሕዝብን ባርካቸው ብሎ መግባት። ቅዱስ ስምህን መፍራትን የተመላን አድርገን። የእግዚአብሔርን ስም መፍራት ሌላ ነገር ከመፍራት አይደለም። ምክንያቱም የእግዚአብሔር ስሙ ተብሎ ኩሉ ይርዕድ በነጽሮ ይመስዎሙ ለአድባር ወስሙሂ ተነጊሮ ይነቅም አዕምቅት። በነጽሩ በማየቱ ብቻ ተራራዎችን እንደ ቅቤ ያቀልጣቸዋል። ስሙ በተነሳ በተጠራ ጊዜ፣ እግዚአብሔር ስሙ በተጠራ ጊዜ ወስሙሂ ተነጊሮ ይነቅም አዕምቅት፣ የምድር መሰረት ሁሉ ተሰንጥቆ ይወጣል። እግዚአብሔር የሚሳነው ነገር የለም። ስለዚህ እግዚአብሔርን ከወደድን ሁሉ ነገር ቀላል። እግዚአብሔርን ካልወደድን ግን ሁሉ ነገር ከባድ ነው። ማመካኝ ምክንያት ከዘረዘርን መዳን አንችልም። በዚህ ዘመን ሰይጣንም ተጨምሮበት፣ ሰዎችም ጨምረውበት፣ ተንኮለኞችም ተጨምረው፣ ዓለም በራሷ ውጥንቅጧ ወጥቶ እኛም እንደዚህ ሆነን ስላለን እና እግዚአብሔርን መውደድን እግዚአብሔር ይጨምርብን በልቦናችን። እግዚአብሔርን ከወደድን ከዚያ ደግሞ ምን እንወዳለን? ሰውን እንወዳለን። ሰው ደግሞ ልዩ ሀብት ነው፣ በእውነቱ ልዩ ሀብት።
ሰው ከራሱ ጋር የሚያደርገው ጦርነት ማለቂያ የሌለው ነው። ከራሱ ጋር የተጣላ ሰው ሰውንም ሰላም ይነሳል፣ እረፍት የለውም። ራሱ ስታዩት ዓይኑ እረፍት የለውም፣ ጆሮው እረፍት የለውም፣ እጁ እረፍት የለውም፣ እግሩ እረፍት የለውም። ይቁነጠነጣል። አሁን አሳያችሁ ነበር። ተቀምጦ ራሱ እግሩን እንዲህ ሲያደርግ እንዲህ ሲያደርግ፣ ጣቱን እንደዚህ እንደ ባለዛር ጠሽ ጠሽ ሲያደርግ መከራውን ነው የሚያየው። ሁከት ውስጥ ያለ ሰው ማለት ነው። ምክንያቱም እስመ እምተረፈ ልብ ይነብብ አፍ ነው። አፍ የሚናገረው ከልብ ሞልቶ የተረፈውን ነው። ሕዋሳቶቻችን የሚያንጸባርቁት በልባችን የሚዋኘውን ሁከት ነው። ህድአት የክርስቶስ ልጆች ምልክታቸው ነው። አይቸኩሉም፣ መከራም አያናውጣቸውም። ሰዎችን የምትለኩበት ሁለት ነገር ነው አይደል? አንደኛው ደስ ሲላቸው ማየት ነው። ደስ ሲላቸው ጭንቅላታቸውን ያው ዕቃ እየደፉ ነው የሚሮጡት። ደብረ ሞጊና የሚባል ገዳም አለ። በሰሜን ጎንደር ውስጥ ነው። እና ቀድሞ በዚህ በጎንደር ዘመነ መንግስት ነገስታቱ እዚያ እየሄዱ እየተማሩ እንዲመጡ ይገደዱ ነበር። ልጆቻቸውን ይልኩ ነበር። እና አድያም ሰገድ ኢያሱ ልጃቸውን ደብረ ሞጊና አስተምራችሁ ስደዱልኝ ብለው ይሰጧቸዋል ለገዳሙ። እዛ ልጁን አስተምረው ዳዊት፣ ቃለ እግዚአብሔር፣ ስርዓተ ቤተክርስቲያን አስተምረው ሸኙ። ከከተማው ሲመጣ ሰውየው ንጉሱን አባቱን ሲያይ ናፍቀውታል። ሮጬ አባቴን እስማለሁ ሲል ዕቃ ደፋ። ምንድን ነው ያስተማራችሁ? ዳዊት አስተምረነዋል፣ መጽሐፍ አስተምረነዋል፣ ስርዓት አስተምረነዋል አሉት። አረማመድ ካላስተማራችሁት ትዕቢት ነው ያስተማራችሁት። ዕቃ ደፍቷል እኔ ሊስም ሲመጣ ደስታውን ካልተቆጣጠር አልተማረም፣ መልሳችሁ አስተምሩት ብለው ወደ ገዳሙ መልሰው ሰደዱት ይባላል።
በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው። መምህር እድሜና ጤና ይስጥልን። አስራት በኩራት በሚለው ላይ ያለኝ አስተያየትና ጥያቄ፣ አስራት በኩራት አጠራቅሜ ያለው ነገር ግን ብሩን አጠራቅሜ ምንም ለሌላቸው ጧፍ፣ ዕጣን፣ ልብስ፣ የተለያዩ ነገሮች ችግር ላለባቸው ቤተክርስቲያን ነው የምሰጠው። ይህንን የማደርገው እኔ ያለሁበት ደብር ምንም የማይጎድልባቸው የተሟሉ በመሆናቸው ነው። ይህን ስል ይቅርታ፣ ትርፍ ነገር እንኳን ኖሮ ስንጠይቅ እንኳን ስጦታ በገንዘብ ለሌላ ቤተክርስቲያን አይሰጡም። ለምን? በዚህ ምክንያት ምንም ለሌላቸው ለነሱ ነው የምሰጠው። ይህን ማድረግ ችግር አለው ወይ ቢያብራሩልኝ ብለዋል።
በደንብ ችግር አለው። በመጀመሪያ ጠያቂያችን ጥያቄውን ወደኛ ስላመጡት እጅግ በጣም እናመሰግናለን። ጥያቄው እንደው ዘርዘር አድርጎ ለማስቀመጥ ለሌሎችም ትምህርት እንዲሆን አራት ስህተቶች አሉት። የመጀመሪያው ስህተት አስራትን ማጠራቀም ነው። ማጠራቀም አይፈቀድልንም። በነገራችን ላይ አሁን ለምሳሌ አንድ የቤት ሰራተኛ ብትኖረን እና የእሷን ደሞዝ እኔ አጠራቅሜ ነው የምሰጠው፣ እሷ ሳትፈቅድ ማለት ነው። ይቀመጥልኝ አንተ ጋር ሳትልህ አጠራቅሜ ነው የምሰጠው ማለት አትችልም። አንተ ደግሞ የምትሰራበት company ሊኖር ይችላል፣ እንደ ደሞዝተኛ ማለት ነው። አጠራቅሜ ነው የምሰጥህ ሊልህ አይችልም። በየወሩ ነው የሰራበትን የሚሰጥ አይደለም። ስለዚህ አንተም ካገኘኸው በየወሩ መስጠት እንጂ ማጠራቀም አይፈቀድም። የመጀመሪያው ስህተት የሚጀምረው እሱ ነው። አየህ፣ ለፈተና ይደርግሃል። ጠርቀም ሲል ብሩን ምን ላድርገው ወደሚል ሀሳብ ትመጣለህ። ይህን ሁሉ ብር ልሰጥ ነው የሚልም ስስት ይመጣብሃል እና ስለዚህ ካንተ ቶሎ መውጣት አለበት። ቶሎ ቶሎ መውጣት ያለበት። ሁለተኛው መወሰን ይታይበታል። ምንድነው? እኔ ያለሁበት አጥቢያ ያለችው ቤተክርስቲያን የሚጎድልባት ነገር የለም ብሎ እንዲህ በምን አወቀ? እኛ የመቅደስ ሰዎች አይደለንም፣ አይደለም? ከውጪ ነው ያለነው አይደል? ካህን ሳትሆን፣ ዲያቆን ሳትሆን፣ የዚያች ቤተክርስቲያን አስተዳዳሪ ሳትሆን፣ የሰበካ ጉባኤ ጽሕፈት ቤት አባል ሳትሆን የሚጎድል አንድ ሰው እኔን ዝም ብሎ በመልበሴ እና በመውጣት በመግባቴ ምትኩ ምንም የሚጎድልበት ነገር የለም ሊል አይችልም። የሚያየው ነገር ብቻ አይደለም የሚጎድለው ማለት ነው። ስለዚህ ጀጅ ማድረግ የሚጎድልባቸው ነገር የለም፣ ህንፃው ስላማረ፣ ትልልቅ ጽሕፈት ቤቶች ስላሉ፣ ደሞዛቸው በጣም ብዙ ስለሆነ አይነት ነገር የሚወስኑ ሰዎች አሉ። እሱን እኛ ወሳኝ አይደለንም። የሚጎድልባቸው ነገር የለም እነሱ እስካላሉ ድረስ፣ ምዕመናን እኛ ምንም የሚጎድለን ነገር የለም፣ አንድ ነገር እንዳታመጡ ብለው እስካላወጁ ድረስ የሚጎድልባቸው ነገር የለም ማለት ሁለተኛው ጥፋት ነው። ሶስተኛው ባልተሾምንበት ንብረት ማዘዝ፣ እኛ ባልተሾምንበት ማለት ነው። ለምሳሌ እኔ ከኪሴ ገንዘብ ወስደህ ለእኔ ቢጤ እንድትሰጥ አልፈቅድልህም። እኔ ነኝ መስጠት ያለብኝ። ያንተ ድርሻ ምንድን ነው የሚሆነው? ስጥ ሊሆን ይችላል። ስጥ ደግሞ በግዳጅ ሳይሆን ስሰጥ የምጠቀመውን ነገር እየነገርከኝ ማለት ነው። ልክ በቀንዲል ሚዲያ እንደምናስተላልፈው ትምህርቱን ነው መናገር ያለብህ እንጂ ከኔ ኪስ ወስደህ መስጠት አትችልም። ጧፍ፣ ዕጣን፣ ዘቢብ ለሌላቸው ቤተክርስቲያናት መስጠት ጥሩ ነው። ግን በማን ገንዘብ የምትሰጠው? ከራስህ ከኪስ አውጥተህ ነው መስጠት ያለብህ። አስራቱን እኮ የኔ ነው እያልክ ነው ማለት ነው። አየህ፣ የሰበሰብኩት የኔ ነው እያልክ፣ አስራት በኩራት የቤተ ክርስቲያን ገንዘብ ነው። የቤተ ክርስቲያን ገንዘብ ሰብስበህ አንተ ራስህ ጧፍ፣ ዕጣን ገዝተህ ለሌላ ሰው መስጠት ማለት ምሳሌ ከሚመሰለት ነገር ቢያንስም የሰራተኛህን ደሞዝ ሰብስበህ ሄደህ ጫማ፣ ካልሲ ምናምን ገዝተህ እንደምትሰጠው ማለት ነው። ምን አገባህ አንተ? እሱ ሲፈልግ ነው እኮ። ልክ ነው፣ ጫማው ሊያስፈልገው ይችላል። ግን ደግሞ እሱ አልፈለገማ፣ ግዛልኝ አላለ። ስለዚህ ጧፍ፣ ዕጣን፣ ዘቢብ ለሌላ ቤተክርስቲያን ቢሆን እኛም በሰው ገንዘብ ላይ ማን ባለስልጣን አደረገን? ያ ገንዘብ የኔ አጥቢያ ቤተክርስቲያን ገንዘብ ነው፣ ግዴታዬ ነው። ከዛ ከተረፈው ከኪሴ ግን ከ10ሩ አንድ ሰጥቼ ከዘጠኙ ግን ማድረግ እችላለሁ፣ ችግር የለውም። በአስራት በኩራት ግን አየህ መንፈሳዊ ነገር ነው የሰራሁት እያሉ ነው ሰዎች የሚያስቡት። ግን በእኛ ገንዘብ አይደለም እየሰራን ያለ ነው፣ በሌላ አካል ገንዘብ ነው እየሰራን ያለ ነው። ሶስተኛው እሱ ነው። አራተኛው ስንጠይቃቸው እንኳን እዛ እኛ አጥቢያ ላይ ያሉ ሰዎች ለተቸገሩ አብያተ ክርስቲያናት እንድንሰጥ ስንጠይቃቸው እንኳን አይሰጡም፣ ፈቃደኞች አይደሉም። ስለዚህ አስራቴን ከለከልኩ። ጥሩ፣ አንድን ሰው አልሰጥም ስላለ ብቻ ማለት ነው። ለምሳሌ አንድ ሰው ንፉግ ነው፣ ለእኔ ምንም አይሰጠኝም ብለህ እየራበው እያየህ አላበላህም ብትለው በጣም ኃጢአት ነው። ለአንተ ስላላደረገልህ ብቻ አላደርግልህም ለምን ትለዋለህ? እንደውም ለእንዲህ አይነት ሰው ነው ማድረግ ያለብህ። አየህ፣ ጠላትህን ነው አይደል ውደድ የሚባለው። አልሰጥም ብለዋል። አንደኛ የጠየቅነው እንዴት ነው? ለምሳሌ በግለሰብ ሄደህ እኔ ለዚህ ቤተክርስቲያን እንትን እፈልጋለሁ ብለህ ሄደህ መጠየቅ አትችልም። እንደ ድርጅት እንደ ተቋም ስለሆነ ደብዳቤ መጻፍ አለብህ፣ የሆነ ነገር lobby ማድረግ አለብህ፣ ማነጋገር አለብህ። እና አጠያየቃችን በማህበር ነው የጠየቅነው፣ በግል ነው የጠየቅነው፣ የሚረዳ ቤተክርስቲያን አለ ብለን እምቢ ነው ያሉ አንድ ሰው ነው የጠየቅነው፣ ሰበካ ጉባኤ ነው የጠየቅነው። እሱ ሁሉ ራሱን የቻለ ሌላ ጥናት ይጠይቋል ማለት ነው። እኔ አንድ ሁለት ምሳሌዎችን ላንሳ በዚህ ዙሪያ ሌሎች ሰዎችም ሊጠይቁት ስለሚችሉ። ለምሳሌ እግዚአብሔር ዓይን ሰጥቶናል፣ ጆሮ ሰጥቶናል፣ አፍንጫ ሰጥቶናል፣ እጅ እግር ሰጥቶናል አይደል? ጤና ሰጥቶናል። ግን አሁን ቢያይን ቢያይን ምንም ቅዱሳት መጻሕፍት አናነብም፣ ወደ ቤተክርስቲያንም አንሄድም፣ በጎ ስራ በእጃችን አንሰራም፣ በአይምሯችን አናስብም። ስለዚህ ይውሰደው እግዚአብሔር። አየው እሱ ማለት ነው ሰጥቶናል አይደለ? መጠቀም አለመጠቀም የኛ ድርሻ ነው። ካልተጠቀምክበት አምጣ አይልም እግዚአብሔር። እንዲህ ከሆነማ በጣም ከባድ ነው። የኛ ድርሻ መስጠት ብቻ ነው። ንፉግ ይሁኑ አይሆኑ የሚጠየቁት እነሱ ናቸው። በሌላ ወይ ግን ይህን ነገር ማስተካከል ይቻላል። ቅድም እንደተናገርኩት ነው። እንስጥ ከቻልን ብክነቶች ካሉ ማለት ነው ለመቆጣጠር እንሞክር። ብክነቶች አሉ ብለን የምናስብ ከሆነ የእኛ ድርሻ መስጠት ብቻ ነው። የምንሰጠው ግዴታችን ስለሆነ ነው። የምንሰጠው ደግሞ ለአጥቢያችን ነው። የምንሰጠው ደግሞ ትክክለኛ በሆነ ወይ በ receipt መስጠት አለብን፣ ወይም ወደ ምጽዋት ማስገባት አለብን፣ ወይ ደግሞ እነሱ በሚያውቁት በተከፈተ account ለአጥቢያችን ማለት ነው ማስገባት አለብን። እንደውም መስጠት ብቻ እኮ አይደለም፣ በአግባቡ አለመስጠትም ያስቀጣል። ዝም ብሎ ለሰው አድርስልኝ ብሎ መወርወር በራሱ እንኳን ያስቀጣል። ያ ገንዘብ ካልደረሰ የመጀመሪያው ተጠያቂዎቹ እኛ ነን። ሁለተኛ ነው ያ ሰውዬ ያላደረሰው የሚጠየቀው። በእኛ ዝርክርክነት ነው መንገድ ላይ የሚቀረው ማለት ነው። አየህ፣ ስለዚህ ጠያቂያችን መፍትሄው ምንድን ነው የሚሆነው ስንል መፍትሄው አንድና አንድ ነው። አስራት በኩራት ማውጣት አለብን። አስራታችን የምናወጣው ግን ለአጥቢያችን ነው፣ አጥቢያቸው ላይ ላለችው ቤተክርስቲያን። ለምን ሁለት ነገሮች እናንሳ። አንደኛ ፍትሐ ነገሥት አንቀጽ 16 ላይ ባለፈው ጠቅሰነዋል። ቁጥር 620 ላይ አስራት በኩራት ስለት ግን ወደ ቤተክርስቲያን የሚወስዷቸው ናቸው ይላል። በጥሬው ነው የምትወስደው እንጂ በሌላ ነገር ቀይረህ አይደለም የምትሰጠው። አስራት የማወጣው ከገንዘቤ አይደለ ከ11 ለቤተ ክርስቲያን ነው የምሰጠው። በቃ ወስጄ የምሰጠው ነው። ጧፍ እንኳን ገዝቼ መስጠት አልችልም። እነሱ ናቸው። ጧፍ ሌላ ነገር የሚገዛው ከራሴ ገንዘብ ላይ ነው። እንደገና በሌላ ቦታ ምን ይላል? ስጦታ ከምጽዋት ቀጥሎ ሊሰጧት የሚገባ የትሩፋት ስራ ናት ይላል። አንቀጽ 26 ፍትሐ ነገሥት ቁጥር 971 ላይ ስጦታ ከምጽዋት ቀጥሎ ሊሰጧት የሚገባ የትሩፋት ስራ ነው። አሁን ጠያቂያችን በአስራቱ ገንዘብ የትሩፋት ስራ ሊሰሩ ነው ያሰቡት። አየህ፣ የትሩፋት ስራ ማለት ምን ማለት ነው? አስራትህን ለአጥቢያ ሰጥተህ በትሩፋት ደግሞ በራስ ገንዘብ ጧፍ ዕጣን ለሌላቸው ደግሞ መስጠት ትችላለህ። በቤተክርስቲያኒቷ የአስራት ገንዘብ ግን መስጠት አትችልም ማለት ነው። ስጦታ በራስ ፈቃድ የሚሰጥ ነው፣ በገንዘባችን በራሳችን ማለት ነው። መጽሐፍ ቅዱስም ይላል ስጦታ መስጠት አለብን። አስራት ግን ስጦታ አይደለም፣ አየህ፣ ግዴታ ነው። አስራት ግዴታ። አሁን ለምሳሌ አንድ ሰራተኛ በአንተ ስር ያለ ሰራተኛ ማለት ነው ወር ላይ ሲደርስ ደሞዙን ከፈልከው፣ ስጦታ ነው የሰጠኸው፣ ደሞዙን ነው የሰጠኸው?
ደሞዙን።
ይኸውልህ እሱ ነው በቃ። ስለዚህ ሰው አሁን አስራት ሲሰጥ እንደ ስጦታ እየቆጠረው ነው። ስጦታ አይደለም፣ ግዴታችንን እየተወጣን ነው። ለሚሰጠን መብት ወይ ለሚሰጠን ውዴታ ግዴታችንን እየሰጠን ነው። የአገልግሎት ክፍያም አይደለም በነገራችን ላይ ለእግዚአብሔር መታዘዛችን ለእግዚአብሔር ያለንን ፍቅር የምንገልጽበት ነው። ስጦታም ትክክል ነው፣ እግዚአብሔር ሲፈቅድልን ነው የምንሰጠው። ከአስራት ግን ይለያል። በዚህ በኦሪት ዘጸአት ምዕራፍ 25 ቁጥር 2 ላይ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ንገራቸው ይላል። የምታመጡልኝ ስጦታ ደግሞ ይሄ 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 ነው ይላል። ዛሬ ዕጣኑን ጧፉን እንደምንሰጠው ማለት ነው። ስለዚህ ስጦታ እንሰጣለን፣ አስራታችንንም እናወጣለን። አስራት ግዴታ መሆኑን አውቀን ምን ይላል መጽሐፍ? የመጨረሻ ጥቅሴ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም ይላል። አሁን አስራትን ለቤተክርስቲያን ስጡ የቤተክርስቲያን ሕግ ነው። ከዚህ ውጪ ለሌላ ለሌላ ማድረግ አይቻልም። ለቤተክርስቲያን ስጡ ደግሞ ለአጥቢያችሁ ስጡ ነው። አገልግሎት የምንወስደው ከአጥቢያችን ላይ ስለሆነ ማለት ነው። ስለዚህ ጠያቂያችን ማድረግ የሚገባውት ይህንን ነው። ጧፍ፣ ዕጣን፣ ዘቢቡን መስጠት ይችላሉ፣ ግን በአስራቱ ገንዘብ አይደለም፣ በሌላ ገንዘብ ገዝተው መስጠት ይችላሉ።
በጣም
ቸርነቱ በእኛ ላይ ስለበዛ ይክበር ይመስገን መድኃኔዓለም የዓለም ቤዛ። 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 እጅግ ብዙ ብዙ ትዕግስቱ በእኛ ተከናውኗል ምሕረቱ። አመፀኛ ተብሎ በደለኛ ወገኖች አድርጎናል ሞቶ ለኛ። ተነግሮ ባያልቅም ውለታው ካፋችን አይጎድልም ምስጋናው። ሲመሽም ሲነጋ ክብር ፊቱ እናመጣለን መዝሙር። ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ።
ፈርዖን ወደቀ አልሰራም ትምክህቱ፣ ደካሞቹም ጸንተው ተራመዱ፣ ኃይለኞቹ ይኸው ተዋረዱ። እግዚአብሔር አለ ማንም የለም። እግዚአብሔር ያንስበታል። እጃችሁን ከፍ አድርጉ እስቲ። ማንም የለም። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። የታሪኩ ቅጥር የማይደፈር ይኸው ፈራረሰ ሐሳቡ ሳይነካ። ኃይለኞቹ ቢበረታቱብን እንጸናለን በእሱ ተደግፈን። እግዚአብሔር አለ ማንም የለም። እናቶች እጃችሁን ከፍ። እግዚአብሔር አለ ማንም የለም። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ። የተወረወረው የተወረወረው ለጠላታችን ጦር ሜዳ ላይ ወደቀ ጋሻ ሆኖ እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸነፈ ሰይጣን ጠላታችን። እግዚአብሔር አለ ማንም የለም። እግዚአብሔር አለ ማንም የለም። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ። ባህር ላይ ሲራመድ፣ ባህር ላይ ሲራመድ ሞገስ አለው እሱ። ከግርማው ሲነሳ ጸጥ ይላል። ድንግል ልጅ፣ የድንግል ልጅ ከሃሊ ነው የለም የሚሳነው። እግዚአብሔር አለ ማንም የለም። እግዚአብሔር አለ፣ እግዚአብሔር አለ ማንም የለም። እልል በሉ ቁሙ ለምስጋና፣ እልል በሉ። ባህር ላይ ሲራመድ፣ ባህር ላይ ሲራመድ ሞገስ አለው እሱ። ከግርማው ሲነሳ ጸጥ